እሺ አውዬ፣ መጀመሪያ እንደዛ ስታሳይኝ ልጄን አስተኝቼ ስለነበር ቶሎ ቶሎ ማውራት ፈልጌ ነው።
እንዲህ ማለት ቆይ ማለት ነው። እንዲህ ማለት ቆይ ማለት ነው። እሺ።
ይቅርታ፣ በጣም በጣም ይቅርታ።
ችግር የለውም፣ ችግር የለውም። ጀምሪ ማሪ።
እሺ፣ ከትውውቃችን ስጀምር የተዋወቅነው የምሰራበት ቦታ ነው። አንድ ላይ ነበረ የምንሰራው። Actually እኔ ነኝ እንጂ የምሰራው እሱ ተማሪ ነበር እና just አውቀዋለሁ ማለት ይቻላል። በስራ ዓለም ላይ ስትሆኚ ያው ሰውን ከፍቅር ውጭ የምታውቂው ስለሱ ባህሪ ምናምን everything በደንብ አውቃለሁ እና ጥሩ ሰው ነው የሚባል አይነት ባህሪ ያለው ሰው ነው። Then በመግባባት በሂደት እያለ እያለ በደንብ ተግባብተን just ወደ ፍቅር ተቀየረ እና በጓደኝነት ብዙም አልቆየንም። Almost ከ6 ወር በኋላ ተጋባን። ስንጋባ ግን ብዙ negative ነገራቶች ነበሩ ስለሱ ሰዎች የሚነግሩኝ፣ even የስራ ባልደረቦቼ ማለት ነው። አጠር አድርጌ ነው የምነግርሽ ልጄም እያለቀሰብኝ ስለሆነና like ከዚህ በፊት ብዙ ጓደኞች፣ የሴት ጓደኞች እንደነበሩት፣ እከሌ እከሌ እያሉ በስምም ጭምር እስከ መንገር፣ ከከሌ ጋር ነበረ ከከሌም ጋር ነበረ ምናምን እስከ ማለት፣ አረ ልጅም ነበረው ምናምን እና just እኚህ የሚመጡትን negative ነገራቶች እኔ መስማት አልፈለግኩም። Just ignore አድርጌ አንዴ የገባሁበት life ነው ብዬ እየኖርኩኝ ነበረ እና አሁንም እንደዛው እየኖርኩኝ ነው። እና አጋጣሚ ሆኖ እሱ ትምህርቱን ጨረሰና ለስራ ሌላ ሀገር ተመደበ። እኔም እዛ የምሰራበት ቦታ ብቻዬን መቆየት አልፈለግኩም። ቤተሰብም ብቻዬን እንድቆይ አልፈለጉም። ቀጥታ እሱ ወደ ተመደበበት ቦታ ስራ ቀይሬ ሄድኩኝ። እዛ እየኖርን ሳለ በጣም ብዙ ነገራቶች ማየት ጀመርኩኝ እኔ በራሴ ማለት ነው። For example ስልኩን አይሰጠኝም። ከብዙ ሴቶች ጋር የሚያወራውን ነገር ያለው ብዙ ነገር ያለው video call በቃ message፣ I mean እንትን ላይ እንትን ቴሌግራም ላይ፣ ፌስቡክ ላይ ምናምን እና በጣም ውስጤ መጨነቅ ጀመረ። እና አንዴ ስጠይቀው ነው ቀለል አድርጎ ኧረ ተራ ነገር ነው ምናምን ነገር እያለኝ እንትን ይላል። እና አሁን currently እኔ ልወልድ ቤተሰብ ጋር ሄጄ በጣም በቃ ለእኔም ቅርብ የምላቸው ሰዎች ጋር፣ በዙሪያ ካሉ ሰዎች ጋር፣ ብዙ ሰዎች ጋር ያወራውን ነገር አየሁኝና ሁሌ ልጠይቀው ፈልግና እፈራለሁ። Like እወደዋለሁ፣ የልጅ አባት ነው። በዚህ ምክንያት ካጣሁትሳ ብዬ በጣም ታውቂያለሽ፣ አሁን እንድታማክሪኝ ነው ፈልገው እና በዚህ ምክንያት ካጣሁትሳ ብዬ በጣም እጨነቃለሁ። ይህን ነገር ብጠይቀው ድንገት life ኤን በጠብጥ ይሆን ምናምን እያልኩኝ በጣም ከራሴ ጋር አወራለሁ እና በጣም እጨነቃለሁ። እና ትንሽ ዛሬ ድፍረት መጣልኝ እና እኔ ላወራክ እፈልጋለሁ ብዬ ስራ ቦታ ነበር text ላኩለት እና በጣም እንዴት ስራ ቦታ ትረብሽኛለሽ ምናምን ብሎ በጣም ተቆጣኝ። ለዚህ ነው ላወራሽ የፈለግኩት አቡዬ፣ ቀለል አጠር ሳደርገው ይሄን ያለው ነገር።
እና እድሜ ልክሽን እየተጠራጠርሽ፣ አንቺ ሰላምሽን እያጣሽ፣ አይምሮሽ እየተረበሸ መኖር ይሻላል ወይስ እውነቱን ተናግሮ መገላገል? የተሰማሽን ጥያቄ መጠየቅ ካልቻልሽ እንጃ እንዴት ነው ደስተኛ ሆነሽ ልትኖሪ የምትችይው? ውስጥሽ ጥርጣሬን አዝሎ እየተረበሽ፣ አይምሮሽ እየረበሸሽ እንዴት ሰላም ይሆንሽ? እኔ በአንቺ ቦታ ብሆን እጠይቃለሁ። ጥርጣሬ በውስጥ ይዤ እንቅልፌን ሳልተኛ አልኖርም። ጥርጣሬ ካለ መጠየቅ፣ መነጋገር ጥሩ ነው። ጥርጣሬሽን አስወግጂ በመነጋገር፣ በመጠየቅ።
አዎ ትክክል ነሽ። ከጥርጣሬም በላይ evidence አለኝ ብዙ ማለት ነው።
የማይሆን ነገር ብታጫ የማይሆን ነገር አቅፎ ከመኖር cheat እያደረገ ታዲያ evidence ካለሽ ጠይቂው። ትዳሬ እንዳይፈታ ማለት እየማገጠ ልቦና እያወቀ ከነ evidence ቁጭ ብዬ አርፌ እኖራለሁ እያለቀሰ ልቤ ነው ምርጫ። ህይወት ምርጫ ነው። So ለምንድን ነው ለምን ብታጩ አንቺ ምን ትሆኛለሽ? ማለት cheat የሚያደርግን ባል ብታጩ ምን እሆናለሁ ብለሽ ፈርተሽ ነው?
ምንም ሆናለሁ ብዬ ፈርቻ አይደለም። At least ለእኔ ብቻ ሳይሆን ለልጁም ከማሰብ አንጻር ምናልባት
መደበቂያችሁ ነው።
አውርቼ እድል
ይቅርታ አድርጊልኝ። ብዙ ሴቶች፣ ብዙ ደካማ ሴቶች የሚደበቁት በልጆቻቸው ነው። እንዴት ብትይ cheat የሚያደርግን ባል እያወቁ ሄዶ ሴት ጋር አድሮ እየመጣ፣ የሴት ሽቶ ልብሱ ላይ እየሸተታቸው፣ የሴት ሊፕስቲክ ሸሚዙ ላይ አንገቱ ላይ እያዩ ምን እያሉ እያለቀሱ ይኖራሉ። ለምን ሲባሉ ልጆቻችን ይላሉ። ውሸት፣ ልጅ አይደለም ምክንያቱ። ሴት ልጅ በራሷ ሰርታ መኖር ትችላለች። አንቺ በራስሽ ጀግና እናት ያለው ልጅ አባት አያስፈልገውም። አባት ከማገጠ፣ ታማኝ ካልሆነ፣ ቤቴን ቤቴን ካላለ ለልጆቹ ማለት ልጆቹ ምን ይሆናሉ? ስለዚህ እሱ ቢሞት ቶሎ ብለሽ ሌላ ወንድ ታገቢያለሽ ማለት ነው። ምክንያቱም አባት ስለሚያስፈልጋቸው ልጆቹ ብቻሽን ማሳደግ ስለማትችል።
እንደዛ እንኳን አይደለም ሀቡን መሰለሽ፣ like የሆነ ነገር አሁን ቶሎ decide ስታደርጊ ትንሽ የሆነ ከራስሽ ጋር ማውራት አለብሽ አይደል? ምናልባት ከዛ ነገርም አንጻር ሊሆን ይችላል እስካሁን ዝም ያልኩት። ግን like ዛሬ በቃ በጣም አውርቼ አንቺ እንዳልሽው እንቅልፍ እያጣው ከምኖር ጠይቄ የመጣ ነገር ይምጣ የሚለው ደረጃ ላይ ደርሻለሁ። እና በኋላ ደግሞ like regret ማድረግ አልፈልግም በ decision። ገብቶሻል? ይህን ነገር ባላደርገውና ብተወው ይሄ ሁሉ ነገር ከሚመጣ ማለት ስለማልፈልግ at least ትንሽ
ማለት
ideally
ባላረገውና ይሄ ነገር አይመጣም ነበር ማለት ስትጠይቂው evidence አለኝ ብለሻል። Evidence ስለያሽ ነው ጠይቂ እያልኩሽ ያለሁት። Evidence ካለሽ፣ 100% sure ከሆንሽ ምን እንዳይመጣ ነው የምትፈሪው? እንዳይክድ። እንዳይክድ ማስረጃውን ቁጭ ታደርጊያለሽ ጠረጴዛ ላይ። ሲክድ፣ ልክ ሲክድ ይኸው ብለሽ ማስረጃሽን ዱብ ታደርጊያለሽ። ታዲያ 100% sure የሆንሽበትን መማገጥ፣ ጠይቄው አውቆ ጥሎኝ እንዳይሄድ ብለሽ ቢሄድ አንቺ ምንድን ነው የምትጎጂው? የዳይፐር የወተት የለሽም ወይ ለልጆችሽ?
አለኝ፣ የራሴ ስራ አለኝ።
ታዲያ ደግሞ ከጋብቻ በፊት ራሱ ጭምጭምታ ትሰሚ ነበረ already። ስለዚህ ሰውዬ ያለ እሳት ጭስ አይወጣም። ለምንድን ነው ለማጣራት ያልሞከርሽው? ልጅ ሳይመጣ ትዳር ውስጥም ሳትገቡ ስለዚህ ሰውዬ ብዙ ነገር ትሰሚ ነበር። ለምንድን ነው ignore አድርገሽ ወደፊት መሄድ የፈለግሽው? ልብሽ ስላሸነፈሽ ነው?
አዎ፣ በሰዓቱ በጣም ጥሩ ነገር ለሱ ስለነበረኝ እኔ ደግሞ በቃ ምናልባት ሰው negatively እሱ ላይ ማውራት ፈልጎ ሊሆን ይችላል አለ አይደለ? አንዳንድ ሰው ብዙ ነገራቶችን ያወራል እና ከዛ አንጻር ሊሆን ይችላል። ምንም ነገርም ስላላየው በሰዓቱ ከወሬ በዘለለ just በቃ የሰው ወሬ ነው በሚል ነው የተውኩት።
ይኸውልሽ፣ የሰው ወሬ በመሆኑ ሳይሆን እኔ በጣም እረዳለሁ። አንዳንዴ ልባችን ይህን ደስታ ማጣት አልፈልግም፣ ይህን ፍቅር የሚስመኝን፣ ወይኔ ጠረኑ፣ ወይኔ ውበቱ፣ ወይኔ ከሱ ጋር ማሳልፈው ጊዜ፣ ይህንን ነገር ከማጣ ጆሮ ልድፈን፣ ውሸታቸውን ነው፣ ቀንተው ነው፣ ይሄን የመሰለ ቆንጆ ስላለኝ ነው ምናምን ብለን ልባችን፣ ልብ ባለጌ ነው። ልብ ስሜትን ብቻ ነው የሚከተለው፣ አይምሮ ነው። ህይወታችን የሚመራው በአይምሯችን ነው። አይምሯችን እንደ ልባችን ጅል አይደለም። ገባሽ? አይምሮ ምን ይላል? ተይ አስቢ፣ ተይ ይሄ ያለ እሳት ጭስ አይወጣም፣ ተይ መርምሪ፣ ተይ ጠይቂ ይላል። ብልጥ ሴት እንኳን የራሷን ከራሷ ህይወት አልፋ የልጆቿን ህይወት ታሳምራለች። ጅል ሴት ደግሞ በልቧ የምትመራ ደግሞ ከራሷ አልፋ የልጆቿን ህይወት ታበላሻለች። ለምን? ሁልጊዜ የተሳሳተ ምርጫ በመምረጥ ማለት ነው። ከኢትዮጵያ important ስልክ፣ ይቅርታ እንዴ ማንሳት አለ። ወስኝ፣ ካለበለዚያ ሌላ ሁለተኛ ልጅ ይመጣና በጣም ለመወሰን እየከበደሽ ትመጫለሽ።